እግዚአብሔር እናመሰግናለን። ከጥቂት ቀናት በኋላ ማክሰኞ ዕለት በምስራቅ አብያተ ክርስቲያናት የጌታ የኢየሱስ ክርስቶስ ልደት ታስቦ ይውላል። በዚህም ዛሬ ባለፈው ሳምንትና በዚህ ሳምንት ላይ እየተነጋገርን ያለነው ይህንን ወቅት በማሰብ ነው። ባለፈውም ሳምንት ቃል ሥጋ ሆነ በሚል የመጀመሪያውን ክፍል ተነጋግረናል። ያልነበራችሁ ሰዎች በዩቲዩብ ቻናል ላይ ወይም በቴሌግራም ቻናል ወይም ደግሞ ፌስቡክ page ኣችን ላይ ሁሉ ታገኙታላችሁ። ጊዜ ስለሌለኝ ወደኋላ አልመለስም። ባለፈው ሳምንት ያቆምነው መልአኩ ገብርኤል ለማርያም ተገልጦላት ልትጸንሰው ስላለው ነገር ከነገራት በኋላ ስለ ዘመዷ ኤልሳቤጥ በነገራት መሰረት ወደ ኤልሳቤጥ ሄዳ ወደ ኤልሳቤጥ በገባችበት ጊዜ በኤልሳቤጥ ማኅፀን የነበረው ጽንስ እንዴት እንደዘለለና ኤልሳቤጥም የጌታዬ እናት እንዴት ልትጎበኘኝ ትመጣለች ብላ በመናገር ማርያም ከመልአኩ ከገብርኤል የሰማችውን ነገር confirm የሚያደርግላት ነገር እንደተከናወነ፣ ኤልሳቤጥም እስከወለደችበት ጊዜ ለ3 ወራት ከቆየች በኋላ ማርያም እንደተመለሰች ተነጋግረን ነበር ያቆምነው። ዛሬ ከዛ ስፍራ ከቆመበት ስፍራ ተነስተን አብረን እንነጋገራለን። ባለፈው ሳምንት ሐዋርያው ዮሐንስ ስለ ቃል ሥጋ እንዴት እንደሆነ የተናገረውን ነው። ዛሬ ደግሞ ማቴዎስ እና ሉቃስ የሚናገሩትን አብረን እናያለን። ክብር ለእግዚአብሔር ይሁን። አሁን በመጀመሪያ ማቴዎስ የጌታን የኢየሱስ ክርስቶስን ወንጌል በጻፈበት መጽሐፍ በምዕራፍ 1 ላይ ከቁጥር 18 ጀምሮ የኢየሱስ ክርስቶስ ልደት ታሪክ እንዲህ ነበር ወይም እንዲህ ነው ብሎ የጻፈልን በማንበብ እንጀምራለን። ጌታ የተመሰገነ ይሁን። እንደዚህ ይላል። እናቱ ማርያም ለዮሴፍ ታጭታ ሳይገናኙ በመንፈስ ቅዱስ ጸንሳ ተገኘች። እጮኛዋ ዮሴፍ ጻድቅ ሰው ስለነበረና ማርያምንም በሰው ፊት ሊያጋልጣት ስላልፈለገ በስውር ሊተዋት አሰበ። በዚህ ሐሳብ ላይ ሳለ የጌታ መልአክ በሕልም ተገለጠለት፣ እንዲህም አለው፦ የዳዊት ልጅ ዮሴፍ ሆይ፣ እጮኛህን ማርያምን ወደ ቤት ለመውሰድ አትፍራ፣ የጸነሰችው በመንፈስ ቅዱስ ነውና። ወንድ ልጅም ትወልዳለች፣ ስሙንም ኢየሱስ ብለህ ትጠራዋለህ፣ ሕዝቡንም ከኃጢአታቸው ያድናቸዋል። እና ሐዋርያው ማቴዎስ የጌታን የኢየሱስ ክርስቶስን ወንጌል ሲጽፍልን እንደዚህ ይለንና እንዴት እንደተጸነሰ እና ይህን ከተናገረ በኋላ ባለፈው ሳምንት እንዳየነው ሉቃስ እንደጻፈልን ማርያም መልአኩ ገብርኤል በተናገረላት ጊዜ እንደ ቃል ይሁንልኝ ባለችበት ጊዜ ያ ጽንስ ከዘላለም መጥቶ በማርያም ማኅፀን ውስጥ ተቀመጠ። ማርያም 3 ወር ከኤልሳቤጥ ጋር ከቆየች በኋላ ወደ ስፍራ ተመለሰች። እና ሐዋርያው ማቴዎስ አሁን ያነበብኩትን ክፍል ከመጻፉ በፊት በምዕራፍ 1 ቁጥር 1 ጀምሮ ስለ ዮሴፍ የዘር ሐረግ ይጽፍልናል። በ14 በ14 ትውልድ እየከፋፈለ ከአብርሃም እስከ ዳዊት፣ ከዳዊት እስከ ባቢሎን ምርኮ፣ ከባቢሎን ምርኮ ደግሞ የማርያም እጮኛ ዮሴፍ ስላለ ከዘረዘረልን በኋላ ነው ይህን የሚጽፍልን። እዚህ ቆም ብለን እንድናስብ የምፈልገው ብዙ ሰዎች የሚያስቡት እንደዚህ ብሎ የሚያስቡት በዚህ ቃል ሥጋ በመሆን ሂደት ውስጥ ማርያም ብቻ ትመስላቸዋለች። ወንድሞቼና እህቶቼ፣ ጌታ ኢየሱስ ክርስቶስ የዳዊትን ዙፋን ያገኘው ከማርያም እጮኛ ከዮሴፍ ዘር የተነሳ ነው። ብዙ ሰዎች የሚያስቡት ምክንያቱም በተለይ በምስራቅ ኦርቶዶክስ ቤተክርስቲያን ከስጋዋ ስጋ ነሳ ስለሚባል ሁሉ ነው። የሚገርማችሁ ሐዋርያው ማቴዎስ የኢዮሴፍን የማርያምን እጮኛ የዘር ሐረግ የጻፈበት ምክንያት በዚህ ምድር ላይ ምድራዊ አባት የሆነው እሱ እንደሆነ በማተት ነው። ይህንን ካተተልን በኋላ፣ የዘር ሐረግ ከጻፈልን በኋላ ይመጣና ብሎ ይጽፍልናል። በጣም የሚገርማችሁ ማርያም ስትመለስ ለመጀመሪያ ጊዜ ከዮሴፍ ጋር ተገናኘች። ከኤልሳቤጥ ጋር ቆይታ መጣች። እርግጠኛ ነኝ detail ኡ ባይጻፍልንም ዮሴፍ ሆዷን ሰውነቷን አየና እንደ ጸነሰች አወቀ። እንደ ጸነሰች አወቀ። እስቲ አስቡ፣ ነገ ሚስቴ ትሆናለች ብሎ ያሰባት ሴት ጸንሳ ተገኘች። ከዛም በኋላ የእግዚአብሔር ቃል ሲናገር ዮሴፍ እንደዚህ ማድረግ ይችላል።
በአይሁድ ዘንድ ይህቺ ሴት ከኔ አይደለም የጸነሰችው ብሎ ሄዶ በማጋለጥ ማርያም ከማን ነው የጸነሰችው ተብሎ፣ ይሄ በዝሙት ነው የጸነሰችው ተብሎ ተወግራ እንድትሞት አሳልፎ መስጠት ይችላል። ነገር ግን የእግዚአብሔር ቃል ሲናገር ስለ ዮሴፍ፣ ዮሴፍ ጻድቅ ሰው ስለነበረ፣ ጻድቅ ሰው ስለነበረ፣ የጻድቅ ሰው መገለጫው ደግሞ የሰዎችን ድካም፣ የሰዎችን ውድቀት መሸፈን ስለሆነ በስውር ሊተዋት አሰበ። እርሱ አሁን ሁሉ ሰው የሚያውቀው ከዮሴፍ ጸንሳለች ብሎ ስለሆነ ዮሴፍ ከኔ አይደለም እስካላለ ድረስ በማርያም ላይ የሚደርስ አንዳች ነገር አልነበረም። ይህን አሰበና በልቡ አሁን አሳልፌ አልሰጣትም አለ። ለምን? ጻድቅ ሰው ስለሆነ። ክብር ለእግዚአብሔር ይሁን። እዚህ ላይ ርዕስ አይደለም ግን መናገር አስፈላጊ ስለሆነ፣ ብዙ ሰዎች ጻድቅ ሰው ማለት ወንድሞቼ እናቶቼ ራሱን አጽድቆ ሌሎችን የሚኮንን ሰው ይመስላቸዋል። አስብኩት፣ ዮሴፍ እንደዚህ አድርጎ ቢሆን ኖሮ ከዛ በኋላ መልአኩ በሕልም ተገልጦለት አሳልፈህ ልትሰጣት ያሰብካት ሴት እኮ በመንፈስ ቅዱስ የጸነሰች ነው ቢለው ኖሮ እንዴት አይነት ውርደት ነበር የሚሰማው። ነገር ግን እሱ እንዲህ አላሰበም። እሱ ያሰበው በስውር ሊተዋት ነው። የእሱ ከእሱ እንዳልሆነ ያውቃል። ነገር ግን አሳልፌ አልሰጣትም፣ cover አደርጋታለሁ አለ። ርዕሴም ባይሆን ወንድሞቼና እህቶቼ ለባልና ለሚስቶች እግዚአብሔር በዮሴፍ ሕይወት የሚያስተምረን ነገር አለ። ወንድሞቼና እህቶቼ ባል ሚስቱን፣ ሚስት ባሏን እንድትሸፍን ነው የእግዚአብሔር ቃል የሚያስተምረን። ምክንያቱም ልንገራችሁ፣ ለእኔ ሰብሊ እንደምታውቀኝ ማናችሁም አታውቁም። ለእያንዳንዳችሁ የትዳር አጋራችሁ እንደሚያውቃችሁ፣ ይሄ ግን ማወቃችን ግን ወንድሞቼና እህቶቼ የትዳር አጋሮቻችንን አሳልፈን እንድንሰጥ አይደለም፣ እንድንሸፍናቸው ነው። የጻድቅ ሰው መገለጫ ይሄ ነው። ክብር ለእግዚአብሔር ይሁን። ዛሬ ብዙ ሰዎች ይህን ካለማወቃቸው የተነሳ አንዳቸው የሌላቸውን ገመና ያወጣሉ። ይህን ችግር በሚኖርበት ጊዜ፣ ሌሎች ሰዎች involve ማድረግ በሚያስፈልጉበት ጊዜ ገመና መግለጥ አያስፈልግም ወንድሞቼና እህቶቼ። ከዛ በኋላ እኛ ነው አብረን የምንኖረውና በዛ መንገድ ልንኖር እግዚአብሔር አይፈልግም። ዮሴፍ ግን ጻድቅ ሰው ስለነበረ፣ የጻድቅ ሰው መገለጫ ደግሞ በሰዎች ሕይወት ውስጥ ሰዎችን በማጋለጥ ስለ ሰዎች በማውራት ሳይሆን እግዚአብሔር ቃል ሲናገር ፍጹም ፍቅር የኃጢአትን ብዛት ይሸፍናል ይላል። ወደዛ ብዙ መሄድ አልፈልግም፣ ወደዚህ መመለስ እፈልጋለሁ። ዮሴፍ ይህን ባሰበበት ጊዜ ተኝቶ ሳለ እግዚአብሔር መልአኩን ላከና መልአኩ በሕልም ተናገረው። መልአኩ በሕልም መናገሩ በጣም ደስ የሚያሰኝ ነገር ቢሆንም እኔ ግን የዮሴፍ ማመን ይገርመኛል። ክብር ለእግዚአብሔር ይሁን። ዮሴፍ ይህን ከሰማ በኋላ እጮኛህን ማርያም ለመውሰድ አትፍራ፣ እርሷ የጸነሰችው በመንፈስ ቅዱስ ነው ሲባል ማመኑ ይገርመኛል። ምክንያቱም ከዛ በፊት እንደዚህ አይነት experience የለም። ማንም የለም። ማንም ሴት ከወንድ ነው የምትጸንሰው፣ እንዴት ነው የሚሆነው? ዮሴፍ ግን አመነ። ክብር ለእግዚአብሔር ይሁን። ወደ ቤቱ ወሰዳት ይላል። የበኩሯን ልጅ እስክትወልድ አላወቃትም። ወንድሞቼና እህቶቼ ዮሴፍ እግዚአብሔር የተናገረውን ቃል አመነ። እግዚአብሔር ልንገራችሁ፣ ቃልን ስጋ ለማድረግ በሰራበት ሂደት ውስጥ ወንድሞቼና እህቶቼ እንደ ማርያም አይነት የምታምን ሴት ብቻ ሳይሆን እንደ ዮሴፍ አለ ደግሞ እግዚአብሔርን ቃል ሰምቶ የሚታዘዝ እጮኛ ያላቸው ሰዎች ነበር ያዘጋጀው። ሃሌሉያ። ቃልን እኔ እግዚአብሔር ምን አይነት risk እንደወሰደ ነው ማየው። ነገር ግን risk የወሰደባቸው ሰዎች እውነትም በእግዚአብሔር የሚታመኑ የሚደገፉ ስለነበሩ እግዚአብሔር የተናገረውን ቃል ሰሙ። እግዚአብሔር በተናገረውን ቃል ጸንተው ቆሙ። ክብር ለእግዚአብሔር ይሁን። ወንድሞቼና እህቶቼ ከዚህ ከዮሴፍ ሕይወት የምንማረው ነገር አለ። እግዚአብሔር አንድ ነገር በሚናገረን ጊዜ ከዚህ በፊት እንዲህ አይነት ነገር ባናቅም፣ ከዚህ በፊት እንደዚህ አይነት ነገር ሆኖ ባያውቅም፣ እግዚአብሔር ከተናገረ በዛ በእግዚአብሔር ቃል ላይ ጸንተን ልንኖር እንችላለን። ክብር ለእግዚአብሔር ይሁን። ብዙ ሰው እንዴት ሊሆን ይችላል ያለ፣ እንዴት ማርያም ያለችውን አይታችኋል።
መንፈስ ቅዱስ በአንቺ ላይ ይመጣል፣ የልዑልማ ደግሞ የእግዚአብሔር ትልቁ ኃይል ይጸልልሻል፣ ከአንቺም የሚወለደው የልዑል የእግዚአብሔር ልጅ ይባላል፣ እንደ ቃልህ ይሁንልኝ አለ። ወንድሞቼና እህቶቼ፣ ከዚህ በፊት የምናውቀው ነገር መሆን አያስፈልገውም። እግዚአብሔር ቃል በምንሰማበት ጊዜ በዛ በእግዚአብሔር ቃል ላይ ጸንተን ልኖር ይገባል። ክብር ለእግዚአብሔር ይሁን። እርግጠኞች መሆን ያለብን የሰማነው የእግዚአብሔር ቃል መሆኑ ነው። ሃሌሉያ። ዮሴፍ በማግስቱ ተነስቶ ይህን እንዳደረገ እንመለከታለን። መልአኩ እግዚአብሔርም ስላመነው፣ ወንድሞቼ እና እህቶቼ፣ ምን እንዳሉ ታውቃላችሁ? ለዮሴፍ ይህ ዮሴፍ ይቀበላል አይቀበልም የሚል ስጋት እግዚአብሔር አልነበረውም። እንደሚቀበል ስላመነው፣ ስሙንም ደግሞ ኢየሱስ ስላለ፣ እርሱም ደግሞ ሕዝቡን ከኃጢአታቸው ያድናቸዋል። ይህ ኢየሱስ የሚለው ቃል የዕብራይስጡ ይሆሹዋ የሚል ቃል ነው። ይሆሹዋ ማለት ይሖዋ ያድናል ማለት ነው። በነገራችን ላይ ኢያሱ ወይም ደግሞ በእንግሊዝኛ ጆሹዋ የሚለው ስምና ይሄ የሚለው አንድ ስም ነው። ይሆሹዋ ትለዋለህ አለ። ልክ ኢያሱ ሕዝቡን ገብተውበት ከነበረ ነገር አውጥቶ ወደ ተስፋይቱ ምድር እንዳስገባ ሁሉ ይሄኛው ደግሞ የሆሹዋ ደግሞ ሕዝቡን ከኃጢአታቸው ያድናቸዋል። ሁላችሁም እንደምታውቁት ኃጢአት ተብሎ የተተረጎመው የዕብራይስጥ ቃል ሀታ ነው። ምናልባትም ኃጢአት የሚለው የአማርኛ ቃል ከዛ የተገኘ ሳይሆን አይቀርም። ሀታ የሚል ነው። በግሪክ ደግሞ ሀማርታን ነው። ሁለቱም መሳት፣ ኢላማውን መሳት፣ ግን ምልክቱን መሳት የሚል ትርጓሜ ያላቸው ናቸው። ስለዚህ እግዚአብሔር ሕዝቡን ከኃጢአታቸው ያድናቸዋል ብሎ ሲናገር ምን እያለ መሰለ? ከሳቱበት፣ ከእግዚአብሔር መንገድ ከወጡበት እሱ ምን ይመጣል? ወደ እግዚአብሔር መንገድ ያመጣቸዋል። ክብር ለእግዚአብሔር ይሁን። ወንድሞቼ እና እህቶቼ፣ ጌታችን ኢየሱስ ክርስቶስ የኃጢአት ዕዳችንን ለመክፈል ብቻ አይደለም ያመጣው። እኔና እናንተ ከዚህ በኋላ በኃጢአት እንዳንኖር ለማድረግም ጭምር ነው። ጌታ የተመሰገነ ይሁን። ጌታ ኢየሱስ የኃጢአት ዕዳችንን ብቻ ከፍሎ አይደለም ያቆመው። እኔና እናንተ በኃጢአት እንኖርበት የነበረውን ያን የኃጢአትን ማንነት ገደለው በመስቀሉ። ክብር ለእግዚአብሔር ይሁን። ሁሉ ጊዜ እንስት የነበረውን ሰዎች በጽድቅ መንገድ ልንኖር የምንችልበትን መንገድ ከፈተልን። ጌታ የተመሰገነ ይሁን። ሃሌሉያ። ከዚያም መልአኩ ይቀጥልና በቁጥር 22 ላይ እንደዚህ ይላል። ማቴዎስ ምዕራፍ 1 ቁጥር 22 ላይ እንደዚህ ብሎ ይናገራል። 22 እና 23 አብረን እናነባለን። በዚህ አላቆመ። ለዮሴፍ ሲነግረው ጌታ በነቢዩ እንዲህ ሲል የተናገረው ይፈጸም ዘንድ ይህ ሁሉ ሆነ። እነሆ ድንግል ትጸንሳለች፣ ወንድ ልጅም ትወልዳለች፣ ስሙንም አማኑኤል ይሉታል። ትርጉሙም እግዚአብሔር ከእኛ ጋር ነው ማለት ነው። ዮሴፍ ይሄ ከዚህ በፊት ሰምቶት የማያውቀው ነገር ስለሆነ፣ ድንግል ጸንሳ አይቶ አያውቅም ነበርና መልአኩ በኢሳይያስ ምዕራፍ 7 ላይ የተጠቀሰውን ጥቅስ ይጠቅስለትና ያ ቃል አሁን ፍጻሜ ሊያገኝ ነው አለ። ምን ነበር የሆነው በኢሳይያስ ምዕራፍ 7? ወደ ኢሳይያስ ምዕራፍ 7 እንሄድና በኢሳይያስ ምዕራፍ 7 ላይ ነቢዩ ኢሳይያስ የተመለከተውን ትንቢት የይሁዳ ንጉሥ ለነበረው አካዝ ሲናገር፣ በዛን ጊዜ ሶርያውያንና ኤፍሬማውያን ወይም ደግሞ ሰሜናዊ የእስራኤል ንጉሣዊ ግዛት አብረው ይሁዳን ለመውረር ወጡ። አካዝ ሰማ። ኤፍሬማውያን፣ እስራኤላውያን ከሶርያውያን ጋር ተባብረው ሊወጉ ነው ተባለ። ይህን በሰማ ጊዜ አካዝ ልቡ ተሸበረ። በኢሳይያስ 7 5 እና 6 ላይ እንደዚህ ይላል። ሶርያ፣ ኤፍሬም እና የሮሜልዩ ልጅ ሊያጠፉ እንዲህ ብለው ተማከሩ። ይሁዳን እንውረር፣ እንበትነው፣ ተከፋፍለንም እንግዛው፣ የጣኤልንም ልጅ እናንግስበት አሉ። እንዲህ ብለው ዛቱ። ሌላ ሰው፣ ሌላ ፓፔት የሆነ ንጉሥ እናነግሳለን፣ ይሁዳን እንደፈለግን እናደርጋለን አሉ። ከዛ በኋላ እግዚአብሔር ወደ አካዝ መጣና ለአካዝ በነቢዩ በኢሳይያስ አማካይነት እንዲህ ብሎ ተናገረ። ቁጥር 10 ላይ እንደገናም እግዚአብሔር አካዝን እንዲህ አለው፣ ከጥልቁ ጥልቅ ወይም ከከፍታው ከፍታ ምልክት እንዲሰጥህ ከእግዚአብሔር ከአምላክህ ለምን ለምን።
አሁን ይኸው ጦርነት አለ። በዚህ ነገር ውስጥ ተጨንቆ ባለበት ጊዜ እግዚአብሔር ግን መጣ፣ ምልክት ጠይቅ አለው። ምልክት ለምንድን ነው የሚጠይቀው? እግዚአብሔር እነዚህ ሰዎች በእጁ አሳልፎ እንደሚሰጥ። አካዝ ግን ምን አለ መሰላችሁ? እንደ አንዳንዶቻችን መንፈሳዊ ለመሆን ፈልጎ እንደዚህ አለ። አካዝ ግን አልለምንም፣ እግዚአብሔርንም አልፈታተንም አለ። ምን እንዳለ ልንገራችሁ። እኔ እግዚአብሔር ያድነኛል ብዬ እግዚአብሔርን ፈተና ውስጥ አልከተውም፣ ሊያድነኝ አይችልም አለ። ምልክት አልፈታተንም ሲል እግዚአብሔርን ከነዚህ ሰዎች አድነኝ ብዬ ችግር ውስጥ አልከተውም አለ አካዝ። ነቢዩ ኢሳይያስም እግዚአብሔር ሶርያውያንና ኤፍሬምን እንደሚበታትናቸው ምልክት እንዲሰጠው እንዲለምነው የነገረውን አምኖ መለመን አለመፈለጉን ተመልክቶ እንዲህ በማለት የአምላኩን ትዕግስት ወይም ደግሞ አምላኩን እንዳደከሙ ቁጥር 13 ላይ እንዲህ በማለት ኢሳይያስ ይናገራል። ኢሳይያስም እንዲህ አለ፣ እናንተ የዳዊት ቤት ስሙ፣ የሰውን ትዕግስት መፈታተናችሁ አንሶ የአምላኬን ትዕግስት ትፈታተናላችሁ። በቀድሞ በ1954 ትርጉም ደግሞ እርሱም አለ፣ እናንተ የዳዊት ቤት ሆይ ስሙ፣ በውኑ ሰውን ማድከማችሁ ቀላል ነው? አምላኬን ደግሞ የምታደክሙ አለ። ከአዲሱ መደበኛ ትርጉም ይልቅ የቀድሞ ትርጉም ትክክለኛ ትርጉም ነው። ትዕግስቱን አይደለም የተፈታተኑት፣ እግዚአብሔርን አዳከሙት። እግዚአብሔር ሶርያውያንና ኤፍሬማውያን ግንባር ከፈጠሩ በጭራሽ ማንም አያቆማቸውም አለ። ስለዚህ ኢሳይያስ ምን አለው? እንደዚህ በማለት ምልክት ባለመለመንህ እያደረግክ ያለውን ልንገርህ፣ አምላክህን ደካማ እያደረግህ ነው አለ። ከዛ በኋላ እንዲህ አለ ቁጥር 14 ላይ፣ አንተ ምልክት አልለመንክም፣ ጌታ ግን ራሱ ምልክት ይሰጣችኋል አለ። ክብር ለእግዚአብሔር ይሁን። አንዳንድ ጊዜ እግዚአብሔር እንደዚህ የሚያደርግ ማመን ሲያቅተን እግዚአብሔር ሊያደርግ የፈለገውን ነገር ካለ እኛን አልፎ ይሄዳል። እንደዚህ ይላል ቁጥር 14 ላይ፣ ስለዚህ ጌታ ራሱ ምልክትን ይሰጣችኋል። ምልክቱ ምን ነበረ? እነሆ ድንግል ትጸንሳለች፣ ወንድ ልጅም ትወልዳለች፣ ስሙንም አማኑኤል ብላ ትጠራለች። ይህ ቃል አሁን ነቢይ መልአኩ ለዮሴፍ የሚናገርለት በአካዝ ዘመን ሶርያና ኤፍሬም ግንባር ፈጥረው ይሁዳን ለመውረር በወጡበት ጊዜ እግዚአብሔር ለይሁዳ ልጆች የሰጠው ምልክት ነበር። ወንድ ልጅ ድንግል ትጸንሳለች። ይህ ክፍል ግን እንደ ማርያም ከወንድ ጋር ሳትገናኝ ስለወለደች አይደለም የሚናገረው። አንዲት ድንግል የሆነች ሴት ልጅን እንደምትወልድ ነው የሚናገረው። ነገር ግን ይህንን ክፍል ይወስድና ያ የተባለው ነገር አሁን fulfill የሚሆነው አለ። ከዛ ይቀጥላል፣ እንደዚህ ይላል፣ ክፉን መተውና መልካሙን መምረጥ ሲችል ቅቤና ማር ይበላል። ነገር ግን ሕፃኑ ክፉን መተውና መልካሙን መምረጥ ከመቻሉ በፊት የፈራሃቸው ሁለት ነገስታት ባድማ ይሆናሉ። እንደዚህ ያለው እንደምታውቁት ሕፃን ማርና ቅቤ መብላት ከመጀመሩ በፊት ማደግ አለበት፣ መጠንከር አለበት፣ ክፉና ደጉ መለየት አለበት። ከዛ በኋላ ነው ሰውነቱ ይሄ ማርና ቅቤን process ማድረግ ሲችል ነው። እኔ ግን ልንገርህ፣ ክፉና መልካሙ መለየት ሳይችል ምን ማለት መሰላችሁ? ገና በገና በጥቂት ጊዜዎች ውስጥ እግዚአብሔር አንተ የፈራሃቸውን ነገስታት ባድማ ይሆናሉ። ክብር ለእግዚአብሔር ይሁን። እግዚአብሔር የሰጠው ምልክት ነው እና ለምንድን ነው አልኩኝ ለዮሴፍ ይህን የሰጠው? ለዮሴፍ የሰጠው ምልክት ዮሴፍ ሆይ ምናልባት ይህ ነገር እንዴት ሊሆን ከቻልክ ኢሳይያስ አስቀድሞ ትንቢት ተናግሮ ነበር። እነሆ ድንግል ትጸንሳለች፣ ወንድ ልጅም ትወልዳለች፣ ስሙንም አማኑኤል። ትርጓሜው እግዚአብሔር ከኛ ጋር ነው። ወንድሞቼ እና እህቶቼ፣ እግዚአብሔር ከይሁዳ ጋር ስለነበረ ክብር ለእግዚአብሔር ይሁን። ሶርያና ኤፍሬም ግንባር ሲፈጥሩ፣ ሶርያና ኤፍሬም ግንባር ሲፈጥሩ በጣም ትልቅ ሰራዊት ነው የሚሆኑት። ትልቅ ሰራዊት ቢሆኑም እግዚአብሔር ከእርሱ ጋር የሆነ ሕዝብ ድል አደረገ። ሃሌሉያ። እንደዚህ ሁሉ አለው፣ ልንገርህ አለው ዮሴፍ፣ አሁን በማርያም ማህፀን ውስጥ የተቀመጠው ordinary ሕፃን አይደለም። እግዚአብሔር ከሰው ጋር ሆኖ ነው። ሃሌሉያ። እግዚአብሔር ከሰው ጋር ሆኖ።
ወንድሞቼና እህቶቼ፣ ቃልም ስጋ ሆነ፣ ጸጋንና እውነትን ተሞልቶ በእኛ አደረ። አይገርማችሁም? እግዚአብሔር ከሰው ጋር ሆነ። ሃሌሉያ! ከዛ በፊት እግዚአብሔር በሰማይ እኛ በምድር፣ እግዚአብሔር መንፈስ እኛ አካል ያለን ነበርን። አሁን ግን በጌታ በኢየሱስ ሰው መሆን ግን ክብር ለእግዚአብሔር ይሁን። እግዚአብሔር በሰው ውስጥ አደረ። ምን ማለት ነው? ለካ ለእግዚአብሔር ሁል ቀን intend የሚያደርገው የሚፈልገው በሰዎች ውስጥ ማደሩን እግዚአብሔር በመጀመሪያ demonstrate ያደረገው ቃል ስጋ በመሆኑ ጌታ የተመሰገነ ይሁን። ሃሌሉያ! ጌታ የተመሰገነ ይሁን። ከዛ ቁጥር 24 ላይ ዮሴፍ ስላደረገው ነገር እንደዚህ ይላል። ቁጥር 24 ማቴዎስ ምዕራፍ 7፣ ዮሴፍም ከእንቅልፉ ነቃ፣ ከዚያም የጌታ መልአክ እንዳዘዘው ማርያምን ወደ ቤቱ ወሰዳት። ይሁን እንጂ የበኩር ልጇን እስክትወልድ ድረስ አላወቃትም። ስሙንም ኢየሱስ ብሎ ጠራው። ክብር ለእግዚአብሔር ይሁን። ደስ አይላችሁ? ባይገባው እንዴት ሊሆን ይችላል ሳይል አይታችኋል። ዘካርያስ መልአኩ ገብርኤል፣ የሚገርማችሁ ለዮሴፍ መልአኩ በሕልም ነው የተገለጠለት። ለዘካርያስ ግን መልአኩ በዕጣን መሰዊያው ስፍራ ላይ ቆሞ ነው የታየለት። ዘካርያስ ማመን የከበደው በእድሜ ስላረጀች ሚስቱ ወደ menopause ወደ ማረጥ ስለደረሰች እንዴት ሊሆን ይችላል ብሎ ነው። ዮሴፍ ግን ወንድሞቼና እህቶቼ ከወንድ ጋር ሳትገናኝ እጮኛ ጸንሳለች ሲባል አሜን አለ። ክብር ለእግዚአብሔር ይሁን። ወንድሞቼና እህቶቼ ልንገራችሁ፣ የኔና የእናንተ እውነተኛ እምነት የሚታየው፣ የኔና የእናንተ በጽድቅ መመላለስ የሚታየው ወንድሞቼና እህቶቼ በአእምሯችን በሚገባ መንገድ እግዚአብሔር ሲናገረን ስንሰማ ሳይሆን እግዚአብሔር ቃል ሲናገር የማይሆነውን ነገር አሜን ብለን ስንቀበለው። ክብር ለእግዚአብሔር ይሁን። ዮሴፍ ምንም ጥርጣሬ የለውም። ተቀበላት። የበኩሯን ልጅ እስክትወልድ አላወቃትም። ከዛም በኋላ ሕፃኑን ስትወልድ ምን ብሎ ጠራው? ሕፃኑ ኢየሱስ ብሎ ጠራው። ይህ የሰማሁት ነገር ቅዠት ቢሆን አላለም። ጠላት ወንድሞቼና እህቶቼ እግዚአብሔር የተናገረንን ቃል እንድንጠራጠረው ያደርጋል። ዮሴፍ ግን ጻድቅ ሰው ስለነበረ፣ እግዚአብሔርን የሚፈራ ስለነበረ፣ እግዚአብሔርን የሚተማመን ሰው ስለነበረ እንደተባለው አደረገ። ክብር ለእግዚአብሔር ይሁን። ወንድሞቼና ዛሬ በዓለም ዙሪያ ዮሴፍ የሚባለው ስም በዋነኛነት እንዲታወቅ ያደረገው የያዕቆብ ልጅ ዮሴፍ አይደለም። ይህ ዮሴፍ ነው። ክብር ለእግዚአብሔር ይሁን። ይህ ዮሴፍ ነው። ዛሬ ልጆቻችንን ዮሴፍ ብለን የምንሰይምበት ምክንያቱ ይህ ጻድቅ የሆነ ዮሴፍ ነው። ወንድሞቼና እህቶቼ፣ ዮሴፍ እግዚአብሔርን ስላመነ፣ ስላልተጠራጠረ፣ እግዚአብሔርንም ታዞ የእግዚአብሔርን ፈቃድ ስላደረገ እግዚአብሔር ስሙን ከፍ አደረገው። ሃሌሉያ! እኔና እናንተም እንደዚህ ነው። ጌታ የተመሰገነ ይሁን። ወንድሞች፣ የሚያስደንቀው የማይቻልን ነገር ይቻላል ብሎ እግዚአብሔር ሲናገር መቀበል ነው። ጌታ የተመሰገነ ይሁን። የሚያስገርመው እሱ ነው እንጂ ወንድሞቼና እህቶቼ፣ ሌሎች ሰዎች እንደሚያስቡት፣ ሌሎች ሰዎች እንደሚያሰሉት logically፣ rationally፣ emotionally አይቶ መናገር ምንም አያስደንቅም። ያስደንቀኛል። ጌታ የተመሰገነ ይሁን። ሃሌሉያ። ከዛ ደግሞ ሉቃስ ወደ ጻፈልን ደግሞ እንድንመለስ እፈልጋለሁ። እግዚአብሔር ምን እንዳደረገ፣ እንዴት ይሄ አወላለዱን ትንሽ ደግሞ zoom in እና እንገባና እንደገና እናያለን። ማቴዎስ ተወለደ ብቻ ነው የሚል፣ ነገር ግን ሉቃስ ግን አወላለዱ ደግሞ የሚገርም miraculous ነበረ። እስቲ አስቡት፣ ማርያም መልአኩ ገብርኤል ተገልጦ እንደምትጸንስ ሲናገራት በናዝሬት ከተማ ነበረች። ስለዚህ ይህ ሕፃን በናዝሬት መወለድ የለበትም። ከዛ እግዚአብሔር ምን እንዳደረገ በሉቃስ ምዕራፍ 2 ላይ ቁጥር 1 ጀምሮ እንዲህ ብሎ የተጻፈውን ነገር እናገኛለን። እንደዚህ ይላል፣ በዚያን ዘመን የዓለም ሁሉ ሕዝብ እንዲቆጠርና እንዲመዘገብ ከአውግስጦስ ቄሳር ትእዛዝ ወጣ። ይህም ቄሬኔዎስ የሶርያ ገዢ በነበረበት ጊዜ የተደረገ የመጀመሪያ የሕዝብ ቆጠራ ነበረ። ስለዚህም እያንዳንዱ ሰው ለመመዝገብ ወደ ራሱ ከተማ ሄደ ይላል። እግዚአብሔር የሚገርም ነገር አደረገ። ይህ ጽንስ በማርያም ማኅፀን ውስጥ ከተቀመጠ በኋላ እግዚአብሔር ደግሞ ለዮሴፍ መጥቶ ዮሴፍ ደግሞ ማርያምን ይዟት ወደ ቤቱ እንዲሄድ ካደረገ በኋላ ከዛ ደግሞ እግዚአብሔር ሄደና አውግስጦስ ቄሳር ላይ በጆሮ ሾክ አለው። ሕዝብ መቁጠር አለብህ። የመጀመሪያ ቆጠራ ነው ይላል። ወንድሞቼና እህቶቼ፣ ዮሴፍና ማርያምን ከናዝሬት ወደ ቤትልሔም ለማውጣት የተደረገ ስትራቴጂ ነው። ክብር ለእግዚአብሔር ይሁን። አይገርማችሁ? ምን አለበት መልአኩ መጥቶ ዮሴፍ ይሰማዋል። እጮኛ ማርያም ይዘህ ሄደህ ወደ ቤትልሔም ይዘህ ሂድ ብሎ ይሄድ ነበር። ነገር ግን እግዚአብሔር ይህ የቃል ስጋ መሆን የተለየ ክስተት ስለሆነ እግዚአብሔር በሮማ empire ላይ ሁሉ እግዚአብሔር እጁ እንዳለ ማሳየት ፈለገ። ይችል ነበር። አንዳንድ ጊዜ እግዚአብሔር አይገርማችሁ? በቀላሉ ሊያደርግ እየቻለ ነገር ግን ወንድሞቼ እናቶቼ በተለየ መንገድ ያደርገዋል። ለምንድን ነው ትላላችሁ? እግዚአብሔር ይህንን መረጠ። ለምን? ምክንያቱም ክስተቱ ወንድሞቼና እህቶቼ የማርያምና የዮሴፍ ጉዳይ ብቻ አይደለም፣ የዓለም ሁሉ ጉዳይ ነውና። አውግስጦስ ቄሳር አዋጅ አወጣ። ሰው ሁሉ መቆጠር አለበት አለ። By the way ሰው ሁሉ በያለበት መቆጠር አለበት ቢባል ማርያምና ዮሴፍ እዛው ይቆጠሩ ነበር። No, no፣ እያንዳንዱ ሰው ቤተሰቡ፣ ወገኑ፣ ወደ ዘሩ ወዳለበት ስፍራ ሄዶ በዛ ነው ቆጠራው የሚካሄደው አለ። ሁላችሁም እንደምታውቁት ዮሴፍ የዳዊት ልጅ ነው፣ የቤትልሔም ዘር ነው። ስለዚህ ዮሴፍ ምን አለ? ምንም እንኳን አሁን በናዝሬት ከተማ ምንኖር ቢሆንም መቆጠር ስላለብን አለና የጸነሰችውን እጮኛውን ማርያም ይዞ ወደ ቤትልሔም ተጓዘ። አላወቀው ለካ እግዚአብሔር። ወንድሞቼ እናቶቼ፣ እግዚአብሔር ልንገራችሁ ሁኔታዎችን ሁሉ orchestrate ያደርጋል። አሁን በዚህ ዓለም የሚሆነው ነገር ዝም ብሎ በአጋጣሚ የሚሆን ከመሰላችሁ behind እግዚአብሔር እየሰራ ነው። ክብር ለእግዚአብሔር ይሁን። By the way እግዚአብሔርን የማይፈሩ ምን የሚባሉ ሰዎች ሁሉ በእግዚአብሔር እጅ ናቸው። ወደ ፈለገው ያዘነብላቸዋል። ቄሳርን አለው፣ ቄሳር ብድግ አለ። አዋጅ ቆጠራ አለ። ቆጠራ ወንድሞች በጣም ብዙ ወጪ አለው። በጣም ብዙ የሚቆጥረው ሰው አለ። ያ ሁሉ ተደረገ። ያ ሁሉ የተደረገው ወንድሞቼና እህቶቼ የተጸነሰውን ጽንስ ከናዝሬት አውጥቶ በቤትልሔም እንዲወለድ ለማድረግ ነው። ክብር ለእግዚአብሔር ይሁን። ሃሌሉያ። ቁጥር 4 ላይ ዮሴፍም ከዳዊት ቤትና ወገን ስለነበረ በገሊላ አውራጃ ከምትገኘው ከናዝሬት ከተማ ተነስቶ የዳዊት ከተማ ወደ ሆነችው ወደ ቤትልሔም ወደምትባለው ከተማ ወደ ይሁዳ ወጣ። ከገሊላ ወደ ይሁዳ ወጣ። ካርታ ታውቃላችሁ። ገሊላ ሰሜን ነው፣ ይሁዳ ደግሞ ደቡብ ነው። ወጣ። ወደዚያም ለመመዝገብ የተጓዘው የመውለጃ ጊዜው ከተቃረበው ከእጮኛው ከማርያም ጋር ነበር። አይገርማችሁ? ልትወልድ የደረሰችን ሴት ይዞ እንዳሁኑ ጥሩ የትራንስፖርት infrastructure በሌለበት ስፍራ ወደዛ ስፍራ ላይ ወጣ። ወደዛ ስፍራም ከደረሱ በኋላ የሆነውን ነገር እንመልከተው። በዚያም ለመመዝገብ በዚያም እንዳሉ የምትወልድበት ጊዜ ደረሰ። አይገርማችሁም? እግዚአብሔር እንዴት orchestrate እንዳደረገ። ከዛ መጥተው እዛ የደረሱበት ቀን የመውለጃዋ ቀን ደረሰ። It's not a coincidence። እግዚአብሔር orchestrate አደረገው። ሃሌሉያ። ወንድሞቼና እህቶቼ፣ እግዚአብሔር አማካሪ አያስፈልገውም። አንዳንድ ጊዜ እንደው ጌታ ሆይ ይኸውልህ እንግዲህ ይህን ነገር መቼም እንደምትረዳኝ ያውቃለሁ። እግዚአብሔር ሁሉን የሚያውቅ ነው። ክብር ለእግዚአብሔር ይሁን። እንዴት እንደሚሰራ ያውቃል። ማንም እንዲያማክረው አያስፈልግም። እሱ ውብና የሚያምር አድርጎ በጊዜው ይሰራል። አይገርማችሁ? ጊዜ time table ኡ ራሱ በደረሰችበት ጊዜ የመውለጃዋ ጊዜ ደረሰ።
ሃሌሉያ። በዚያም እንዳሉ የምትወልድበት ጊዜ ደረሰ። የበኩሯ ልጅ የሆነው ወንድ ልጅ ወለደች። በጨርቅም ጠቀለለችው፣ ለእንግዶች ማረፊያም ቦታ ስላላገኙ በግርግም አስተኛችው። አይገርማችሁ? ያ ሕፃን በናዝሬት ተወልዶ ቢሆን ኖሮ፣ ወንድሞቼና እህቶቼ፣ አይሁድ ለብዙ ጊዜ ነው ኢየሱስ በናዝሬት ከተማ ስላደገ፣ በገሊላ ስላደገ፣ አንድ ጊዜ ኒቆዲሞስ እንደዚህ አሉት፣ መጽሐፍን መርምር ከገሊላ ነቢይ እንደማይነሳ እወቅ አሉት። ማንም የማያውቀው ወንድሞቼና እህቶቼ፣ እግዚአብሔር ግን አሰርጎ አመጣና በቤተልሔም እንዲወለድ አደረገው። ክብር ለእግዚአብሔር ይሁን። ወንድሞቼና እህቶቼ፣ እኔና እናንተ ከምናስበው ይልቅ እግዚአብሔር ስለ detail ይጨነቃል። በነገራችን ላይ እግዚአብሔር ዝም ብሎ እንዲሁ ዋና ዋና ብቻ አለ፣ ስለ እያንዳንዱ detail በ detail። ወንድሞቼና እህቶቼ፣ በእግዚአብሔር በምንጸልይበት ጊዜ እግዚአብሔር ስለ detail ኦች ሁሉ ተጨንቆ ነው የሚሰራው። በዛን ሁሉ ነው orchestrate የሚያደርገው። አደረገው በሚገርም መንገድ ልክ ሲደርሱ ጽንሱ ሊደርስ አድርጎ፣ ሃሌሉያ። በዚህ አይነት መንገድ ወንድሞቼና እህቶቼ ቃልም ስጋ ሆነ። ሃሌሉያ። እግዚአብሔር የተመሰገነ ይሁን። አይገርማችሁ? ከዛ በእንግዶች ማረፊያ የለም። ለምን? ሲያዩዋቸው ordinary አይሁዶች ናቸው። ስለዚህ ወንድሞቼና እህቶቼ፣ አንዳንድ ስፍራ ላይ ልንገራችሁ፣ ሆቴል ገብታችሁ VIP የሆነ ባለስልጣን የሆነ ሲመጣ ከ room ትባረሩና ለሱ room ይሰጠዋል። እነዚህ ግን አልገባቸውም። ወንድሞቼና እህቶቼ፣ በሚገርም መንገድ እነሱ አይግባቸው። በቤተልሔም ያሉ ሰዎች አብሮ ይገፏቸዋል። ሄደው በበረት ሲያኖሩ no, no፣ ይህ ሕፃንማ በበረት መቀመጥ የለበትም ያለ ሰው የለም። አይገርማችሁም? ነቢያት የተናገሩላቸው አይሁዶች ስለ መሲሁ መወለድ ምንም ንውሃ የላቸው። ነቢያት አስቀድሞ ሲነግሯቸው ሲሏቸው ነበርና conscious ሆነው በቤተልሔም ለሚወለዱ ሕፃናት ሁሉ መጨነቅ ማሰብ ነበረባቸው። ምክንያቱም አንቺ ቤተልሔም ከይሁዳ ከተሞች አታንሽም፣ እስራኤል ይሁዳን የሚገዛ መስፍን ከአንቺ ይወለዳል ተብሎ ተጽፏል። ይህን ጥቅስ በቃላቸው ይዘረዝሩታል። ነገር ግን በቤተልሔም ለሚወለዱ ሕፃናት ምንም ትኩረት የላቸውም ወንድሞቼና እህቶቼ። ነገር ግን እግዚአብሔር ይገርማችኋል። ይህ በሚከናወንበት ጊዜ፣ በቤተልሔም በምትወልድበት ጊዜ፣ የእንግዶች ማረፊያ እንኳን ባልሰጠባት ጊዜ፣ በምስራቅ ያሉት ጠቢባን ግን ወንድሞቼና ኮከብ ቆጣሪዎች ናቸው፣ ጠንቋዮች ናቸው። ወንድሞቼና እነሱ እየተመለከቱ ሳለ አንድ ሌላ ኮከብ ተመለከቱ። ይህ ኮከብ አሉ የአይሁድ ንጉሥ መወለዱን የሚያሳይ ነው አሉ። በማቴዎስ ምዕራፍ 2 እንመለስና ቁጥር 1 ላይ አይገርማችሁም? በቤተልሔም ያሉ ሰዎች፣ በቤተ መቅደስ ያሉ ሰዎች ምንም ስለዚህ ነገር የሚያውቁት ነገር የለም። ነገር ግን በምስራቅ ኮከብ የሚመራመሩ፣ በዛ ስፍራ ላይ ሄደው እንደዚህ እያሉ ኮከቦችን የሚያዩ ግን አንድ የተለየ ኮከብ አዩ። ይህ ኮከብ የሚያመለክተው ወደዚህ universe የተለየ ክስተት ሆኗል። በንጉሥ በሄሮድስ ዘመን ኢየሱስ በቤተልሔም ይሁዳ ከተወለደ በኋላ ጠቢባን ከምስራቅ ወደ ኢየሩሳሌም መጥተው የተወለደው የአይሁድ ንጉሥ ወዴት ነው? በምስራቅ ኮከቡን አይተን ልንሰግድለት መጥተናል አሉ። ሶስት ሰዎች ናቸው አሉ። እነዚህ ሶስት ሰዎች ኮከቡን አዩና ልንገራችሁ፣ እነሱ ካዩበት ስፍራ እስከ ኢየሩሳሌም ለመምጣት ከ2 ዓመት ያላነሰ ጊዜ ፈጅቶባቸዋል። በምን ታውቃለህ ብትሉኝ ወንድ ወገኖቼ፣ በኋላ ሄሮድስ እንዳታለሉት ባወቀ ጊዜ፣ ወደ እርሱ እንዳልተመለሱ ባወቀ ጊዜ 2 ዓመትና ከዛ በታች የሆኑ ሕፃናት እንዲገደል የወሰነበት ኮከቡን ካዩበት ጊዜ አንጻር የ2 ዓመት ጊዜ እንዳለፈ ስለተገነዘበ ነው። እነዚህ ሰዎች አይገርማችሁም? ጠንቋዮች ናቸው። ምናልባት ለምን ጠንቋዮች ትላቸዋለህ ብትሉኝ፣ ይሄ በዚህ ስፍራ ላይ ጠቢባን ከምስራቅ ተብሎ የተተረጎመው የግሪክ ቃል ማጎስ የሚል ቃል ሲሆን magician ወይም oriental scientist ወይ ደግሞ ጠንቋዮች የሚል ቃል ነው። ኮከብ እያዩ ቀናቶቹ ምን እንደሚሆኑ የሚተነብዩ ሰዎች ናቸው። እና ወንድሞች፣ እነሱ ግን በትክክል ተነበዩ። ወንድሞቼና እህቶቼ፣ እኔ ይህንን ክፍል ተመለከቷል። ከዛ መጡ እነሱ። የአይሁድ ንጉሥ ከሆነ የአይሁድ ዋና ከተማ ደግሞ ኢየሩሳሌም ነች። ስለዚህ ኢየሩሳሌም ነች ብሎ አስበው ነው የመጡት። መጡና ሄሮድስ የተወለደው የአይሁድ ንጉሥ ወዴት ነው? ኮከቡን አይተን ልንሰግድለት መጥተናል አሉ። በዚህ ጊዜ ሄሮድስ ሲሰማ ትቀልዳላችሁ አላለም። ቁጥር 3 ላይ ንጉሥ ሄሮድስ ይህን በሰማ ጊዜ ታወከ። የአይሁድ ንጉሥ፣ ምክንያቱም ሄሮድስ ያን ጊዜ በዛ ስፍራ ላይ ነግሶ ነበርና ደነገጠ። የአይሁድ ንጉሥ ፈራ። እንዲሁም መላይቱ ኢየሩሳሌም አብራ ታወከች። ሄሮድስ ስለተጨነቀ ኢየሩሳሌም ሁሉ ተጨነቀች። ምንድን ነው? የአይሁድ ንጉሥ ተወለደ ተባለ፣ የአይሁድ ንጉሥ ተወለደ ተባለ። ከዛ በኋላ ምን ሆነ መሰላችሁ? እርሱም የካህናት አለቆችና የአይሁድ መምህራንን በሙሉ ሰብስቦ መሲህ የት እንደሚወለድ ጠየቃቸው። እነርሱ ምን እንዳሉ ልንገራችሁ። በይሁዳ ቤተልሔም ነቢዩ እንዲህ ብሎ ጽፏል አሉ። በይሁዳ ምድር የምትገኙ አንቺ ቤተልሔም ከሌሎች ከይሁዳ ገዦች በምንም አታንሺም፣ የሕዝቤን እስራኤል ጠባቂ የሚሆን ከአንቺ ይወጣል። ይህንን ብለው ተናግረው ሹልክ ብለው ወጡ። እኛ እናውቃለን አሉ። ጥቅሱን ያውቃሉ። ወንድሞቼ እና እህቶቼ፣ አይገርማችሁም? ከዘላለም ዘመናት የነበረው እግዚአብሔር ያን አድርጎ እግዚአብሔር ያን ሁሉ መልአኩን እየላከ በነዛ 9 ወራቶች ውስጥ በመጀመሪያ ለዘካርያስ፣ ከዛም በ6 ወሩ ለማርያም፣ ከዛም ደግሞ ለዮሴፍ እግዚአብሔር ይህን ሁሉ spiritual realm ኡን እግዚአብሔር invade ሲያደርግ እነዚህ የካህናት አለቆችና የአይሁድ መምህራን ምንም ምንም እውቅና የላችሁም። እግዚአብሔር ከዚህ ይጠብቃል። እግዚአብሔር ብዙ ነገር ሲያደርግ ምንም conscious ካለመሆን እግዚአብሔር ይጠብቃል። እነሱ እኮ በ mere fact ያሉት እኮ የመሲሁን መምጣት የሚጠብቁ ናቸው። ነገር ግን የሚጠብቁት ጌታ መጥቶ ሳለ እነሱ ግን አያውቁም። ነገር ግን የምስራቅ ጠንቋዮች ግን ይህን አውቀው ይመጣሉ። ለዚህ እኮ ነው ጌታ ኢየሱስ ክርስቶስ እንደዚህ ብሎ የተናገረው፣ ከምስራቅ ከምዕራብ ይመጣሉ አለ። ከአብርሃም ከይስሐቅና ከያዕቆብ ጋር ይቀመጣሉ፣ የንጉሥ የመንግስት ልጆች ግን በውጭ ይጣላሉ አለ። እኔ ይህንን ክፍል እያየሁ እግዚአብሔር እባክህን ጠብቀኝ፣ አንተ እየሰራህ እያደረግህ ላለው ነገር ካለመንቃት ገላግለኝ አልኩኝ። አይገርማችሁም? እንደዚህ መጣ። ሄሮድስ ሲሰማ I have to do something አለ። ይህ ሕፃን ማደግ የለበትም አለ። ይህ ሕፃን ካደገ ከዙፋኔ ይመነግለኛል አለ። እነዛ የአይሁድ መምህራን፣ እነዛ የካህናት አለቆች እንደዚህ ምን እንዳሰቡ ልንገራችሁ። እኛ ሳናውቅ፣ እግዚአብሔር እኛን ሳያስፈቅድ፣ እግዚአብሔር ለእኛ ሳይነግረን፣ ወንድሞቼ እና እህቶቼ፣ እግዚአብሔር ማንንም ፈቃድ አያስፈልገውም። ሃሌሉያ! የተናገረውን ለማድረግ ማንንም ፈቃድ አይፈልግም። እግዚአብሔር ወንድሞቼ እና እህቶቼ የማንንም go ahead አይጠይቅም። እግዚአብሔር ሊያደርግ ያለውን ነገር ያደርጋል። እኔና እናንተ ወንድሞቼ እና እህቶቼ ከሰማይ ጋር በትክክል connect መሆን ያስፈልገናል። ክብር ለእግዚአብሔር። ከዛ ሄሮድስ ያደረገውን እንመልከት፣ ቁጥር 7 ላይ። ከዛም ሄሮድስ ጠቢባኑን በምስጢር አስጠርቶ በማነጋገር ኮከቡ የታየበትን ትግና ጊዜ ተረዳ። መቼ ነው ይሄን ኮከብ ያያችሁታል? የካህናት አለቆች ሊያናግሯቸው እንደዚህ የናቋቸው እነዚህ አሕዛብ ናቸው የአይሁድ ንጉሥ ተወለደ ያሉት ድንቄም አሉ በንቀት። ወንድሞቼና እህቶቼ፣ እነዛ የናቋቸው ሰዎች ናቸው ከማንም በፊት ሄደው ለንጉሱ የሰገዱ። ክብር ለእግዚአብሔር ይሁን።
አሜን።
እስራኤል ምንም አያውቅም። በቃ life as usual ነው በይሁዳ ምድር ምንም እንትን የለም። እግዚአብሔር ግን ተአምራታዊ የሆነ አድርገዋል። እነዚህ ኮከብ አንድ ነገር ልነግራችሁ እፈልጋለሁ። ክብር ለእግዚአብሔር። አንድ ጊዜ ጌታ ኢየሱስ ክርስቶስ እንደዚህ አለ። በሉቃስ 16 ላይ ነበረ መጋቢ ምሳሌ ነገራቸውና ቁጥር 8 ላይ እንደዚህ አላቸው። ሁላችሁም ይህን ታሪክ ታውቃላችሁ። መጋቢውን በቃ ገንዘቤን አስረክበኝ ሲለው እሺ እሺ አስረክባልና እየጠራ ዕዳ ያለባቸውን ሰዎች ዕዳቸውን እየቀነሰ እየቀነሰ ከዛ በኋላ ይህ ሰውዬ ሲያባረረው እንዲቀበሉት እንዳደረገ ከተመለከተ በኋላ እንደዚህ ያለ ቁጥር 8 ላይ ሉቃስ 16፣ ጌታውም አጭበርባሪውን መጋቢ በብልህነቱ አደነቀው። የዚህ ዓለም ልጆች ከመሰላቸው ጋር በሚኖረው ግንኙነት ከብርሃን ልጆች ይልቅ ብልሆች ናቸው አለ።
በቀድሞ ትርጉም ደግሞ ጌታውም አመፀኛው መጋቢ በልባምነት ስላደረገው አመሰገነው። የዚህ ዓለም ልጆች ለትውልዳቸው ከብርሃን ልጆች ይልቅ ልባሞች ናቸው። የይሁዳ ልጆች እያሉ፣ የእስራኤል ልጆች እያሉ፣ በቤተ መቅደስ ውስጥ የተሾሙ እነ ቀያፋ እያሉ፣ ወንድሞቼ እናቶቼ፣ እግዚአብሔር universe ን invade አድርጎ ከዘላለም ስፍራ ቃሉን ሰጋ ማድረጉን የሰሙ ግን እነዚህ የምስራቅ ጠቢባን ነበሩ። አንዳንድ ጊዜ በእግዚአብሔር ቤት ብዙ ዘመን የቆዩ ሰዎች እያሉ፣ ወንድሞቼ እናቶቼ፣ በሩቅ ያሉ ሰዎች ይመጡና ወንድሞቼ ነው ጌታ የሚያደርገውን ነገር ይለያሉ። አንዳንድ ጊዜ እንንቃለን። ከብዙ የዛሬ 20 ምናምን ዓመት እግዚአብሔር በመካከላችን የተለየ ነገር እያደረገ ስለነበር ሰዎች ምን አሉ? እነዚህ እነማን ናቸዋል? ወንድሞቼ እናቶቼ፣ እግዚአብሔር ሊያደርግ የሚፈልገውን ነገር የተረዳ ሰው እንጂ የሚያስፈልገው እግዚአብሔር ከዛ በፊት ማን ነበረ፣ ምን ነበረ በሚል ነገር እንደማይሰራ ከዚህ እንመለከታለን። አይገርማችሁ? ሄሮድስ ግን መቼ ነው አለ። ለምን? ሕፃኑን ለመግደል ነው የሚያስበው። ምክንያቱም የዚህ ዓለም ልጆች ከብርሃን ልጆች ብልሆች ናቸው። ፈዛዞች መሆን የለባችሁም ነው ጌታ ኢየሱስ እያለ፣ ልትነቁ ይገባል አለ። ሃሌሉያ። እያንዳንዱን opportunity ልትጠቀሙበት ያስፈልጋል እያለ ሲናገር እንመለከታለን። ሂዱና አለ፣ እንደዚህ አላቸው። ቁጥር 8 ላይ ጠቢባኑ ወደ ቤተልሔም ልኮ ሂዱና ሕፃኑን ፈልጉ፣ እኔም ደግሞ ሄጄ እንድሰግድለት እንዳገኛችሁ ወደ እኔ ተመልሳችሁ የት እንዳለ ንገሩኝ አለ። አይገርማችሁ? ሄሮድስ እኮ የሚያስበው ለመግደል ነው። ይኸውላችሁ ሄሮድስ ግን ሞኝ ነው። ይህን ሁሉ የሚያስበውን የሚሰማ እግዚአብሔር እንዳለ አያውቅም። አንዳንድ ጊዜ ሰዎች በእናንተ ላይ ሲመክሩባችሁ፣ በእናንተ ላይ ሲያሴሩ፣ ወንድሞቼ እናቶቼ አትስጉ። የእነሱን ምክር የሚሰማ በላይ አለ፣ አለ በላይ፣ አትስጉ። ብዙዎቻችን sensitive ኦች ነን። ሰዎች ስለኛ አንዳንድ ነገር ሲሉ እኔ እኮ እንደዚህ አይደለሁም፣ እኔ እኮ አያስፈልግም። ወንድሞቼ እናቶቼ፣ ምስራቅ ጠቢባን አያውቁም። ዮሴፍ ሄሮድስ ምን እንዳሰበ እውነት መስሏቸው እሺ ሄደን አይተን እንደግርሃለን አሉት። እግዚአብሔር ግን አየና ሳቀ፣ ሳቀ። የኔን በኩር ልትገድል አለ እግዚአብሔር። ይበላል አለ። ሃሌሉያ። በኋላ የነገራቸውን ነገር ታውቃላችሁ። ክብር ለእግዚአብሔር። ቁጥር 9 ላይ ማቴዎስ 2 ላይ እንደዚህ ይላል። ጉዟቸውን ቀጠሉ። ኢየሩሳሌም መስሏቸው ነበር፣ ቤትልሔም ተባሉ። አይ ኢየሩሳሌም አላሉ። አሁንም ለመሄድ አሁንም appetite አላቸው። ክብር ለእግዚአብሔር። ምክንያቱም አይተዋልና እግዚአብሔር የተመሰገነ ይሁን። By the way እግዚአብሔር የሚያደርገውን ነገር ሃይማኖተኛ ሰዎች ናቸው እንጂ የማይለዩት በውጭ ያሉ ሰዎች ያውቃሉ። ክብር ለእግዚአብሔር ይሁን። ጠቢባንም ንጉሡ ያለውን ከሰሙ በኋላ ጉዟቸውን ቀጠሉ። ይህም በምስራቅ ያዩት ኮከብ እየመራቸው ሕፃኑ እስካለበት ድረስ ወሰዳቸው። ጠቢባኖቹ determine መሆናቸውን እግዚአብሔር ሳይ፣ ክብር ለእግዚአብሔር ይሁን። ከኢየሩሳሌም ወደ ቤትልሔም በሚያደርግ ጉዞ ያ ኮከቡ አለ። ኮከቡ እየመራቸው ሄደ። ክብር ለእግዚአብሔር ይሁን። እስከየት ድረስ? ማርያምና ሕፃኑ ኢየሱስ ካለበት ቤት ይዟቸው ሄደ። ክብር ለእግዚአብሔር ይሁን። ወንድሞቼና እህቶቼ፣ በእኛም ሕይወት እንደዚህ ነው። Determine ስንሆን፣ በእግዚአብሔር ነገር ላይ focus ስንሆን፣ እግዚአብሔር ወንድሞቼና ምሪትን ይሰጠናል። እግዚአብሔር ወደሚፈልገን እንዴት ሊሆን ይችላል? እንደዚህ አላሉ። ቤትልሔም እኮ ከተማ ነው፣ የት ቤት አላሉ። ወንድሞቼና እህቶቼ፣ ይህን ንጉሱን አግኝተው ለዚህ ንጉስ ለመስገድ፣ ለዚህ ንጉስ ደግሞ ያዘጋጁት ስጦታ ለመስጠት determine ሆነዋል። ክብር ለእግዚአብሔር። ግን አሕዛብ ናቸው። ግን ጠንቋዮች ናቸው። ኮከብ እየቆጠሩ እንደዚህ ይሆናል እንደዛ ይሆናል የሚሉ ሰዎች ናቸው። ወንድሞቼ እና እህቶቼ፣ እግዚአብሔር ወንድሞቼ ለእነዚህም ሰዎች መገለጥ ይችላል። ክብር ለእግዚአብሔር ይሁን። ሃሌሉያ። ወደ ስፍራ ሄዱ። እግዚአብሔር በዛ ስፍራ ሄዱ ደግሞ ማን አገኙ ይላል። ቁጥር 11 ላይ እናነበዋለን። ወደ ቤቱም በገቡ ጊዜ ሕፃኑ ከእናቱ ከማርያም ጋር አዩ። ተንበርክከውም ሰገዱለት። ሳጥናቸውንም ከፍተው ወርቅ፣ ዕጣን፣ ከርቤም አቀረቡለት።
እግዚአብሔርም ወደ ሄሮድስ እንዳይመለሱ በሕልም ባስጠነቀቃቸው መሰረት መንገድ አሳብረው ወደ አገራቸው ተመለሱ። አይገርማችሁ? ሄደው ሲያዩ ይሄ ሕፃን ነው ይላል። ወንድሞቼ እናቶቼ፣ በቤተልሔም ዙሪያ ያሉ ሰዎች እኮ እንደተለየ አለ። አንዲት ሕፃን፣ አንዲት ሴት ከናዝሬት ከተማ ከባሏ ጋር ልትመዘገብ መጥታ ወልዳ እዚህ ቤት ቁጭ ብላለች ነው የሚሉት። እነዚህ ሰዎች ግን ወንድሞች፣ እነዚህ ሰዎች ወደዛ ቤት ሲገቡ በቤተልሔም ከተማ ያሉ ሰዎች ግራ ሳይገቡ አይቀሩም። ሲያዩዋቸው አለባበሳቸው እንግዳ የሆኑ ሰዎች፣ በጣም ብዙ ፈረስ ያላቸው፣ ምን ያህል ጓዝ ያላቸው ሰዎች ከዛ ወርደው ሲገቡ ሲመለከቱ ምን እየሆነ ነው? ወንድሞቼ እናቶቼ፣ አንዳንድ ነገር ልንገራችሁ። ምንም በአካባቢ ያለው ሰዎች ሳያውቁ እግዚአብሔር ግን በእናንተ ሕይወት ውስጥ ብዙ ነገር እየሰራ አለ። ሰዎች እኮ አያውቁም። ሰዎች ሲያዩ ደህና ናቸው። ነገር ግን እግዚአብሔር ግን በእናንተ ሕይወት ውስጥ ግን የሚገርም ነገር እየሰራ ነው። በጊዜው ይገለጣል። ሃሌሉያ። እነዚህ ሰዎች ግን ወንድሞቼ እናቶቼ ኮከቡን በደንብ አይተዋልና ሄደው ገብተው ምንም ሳይጠይቁ ለዚህ ለሕፃን ተንበርክከው ሰገዱለት። ሕፃን ነው እኮ፣ ገና ሁለተኛ ዓመቱ ነው። ሕፃን ነው፣ ግን ሰገዱለት። መስገድ ብቻ አይደለም፣ ሳጥኖቻቸውን ከፍተው ወንድሞቼ እናቶቼ ወርቅ፣ ዕጣንና ከርቤ አቀረቡለት። እያንዳንዱ የሚወክለው አለ። ወርቁ ንጉሥ ንግስናውን ነው represent የሚያደርገው። ዕጣኑ ክህንነቱን ነው። ከርቤው ደግሞ መስዋዕት ሊሆን እንዳለ። አይገርማችሁም? እነዚህ የአሕዛብ ጠቢባን፣ የአሕዛብ ኮከብ ቆጣሪዎች ወንድሞቼ prophetically በመንፈስ ቅዱስ የእግዚአብሔር ሊሆን ያለውን ነገር አደረጉ። ክብር ለእግዚአብሔር ይሁን። አንድ ጊዜ እንደዚህ ሆነ። የእስራኤል ልጆች እግዚአብሔር ከግብፅ ምድር አውጥቶ በምድረ በዳ ሲመራቸው ሕዝቡ አስቸገራቸው እና ሕዝቡ ከሚለው ነገር አንዱ ልጆቻችንን በምድረ በዳ ልትገሉ፣ ልጆቻችን፣ ልጆቻችን፣ አንዳንዶቻችን እንዳለ ልጄ ልጄ እንደምንለው ሲል እግዚአብሔር እንደዚህ አላቸው፣ ልንገራችኋል፣ እናንተ አትገቡ፣ እናንተ የናቃችኋቸው ልጆቻችሁ ግን ይገባሉ አላቸው። የተናቁት አሕዛብ ወርቅ፣ ዕጣንና ከርቤ ሲያቀርቡ የቤተልሔም ሰዎች ወደ ዞር ብለው አላዩ። አስባችሁ ታውቃላችሁ? በጎረቤታችሁ ውስጥ እግዚአብሔር ታላቅን ነገር እያደረገ እናንተ ግን እንደ ማንኛውም ነገር እየወጣችሁ እየገባችሁ ኖሯችሁ ከዛ በእናንተ ጎረቤት የነበረው ታላቅ እግዚአብሔር ያስቀመጠው እንደሆነ ስታውቁ እንዴት ያሳፍር! አላወቁም። እነዚህ ሰዎች ገብተዋል። ይሄ ብቻ አይደለም። ከዛ በህልም እግዚአብሔር ተገለጠላቸው። ክብር ለእግዚአብሔር ይሁን። ተገለጠላቸውና ወደ ሄሮድስ እንዳትሄዱ፣ እነሱ በቅንነት እውነት መስሏቸዋል። ሄዱ ሊሰግዱለት መስሏቸዋል። አትሂዱ፣ በሌላ መንገድ ሂዱ ሲሏቸው በሌላ መንገድ ሄዱ። ክብር ለእግዚአብሔር ይሁን። አንድ ሚስጥር ልንገራችሁ፣ ሃይማኖተኛ ሰው ነው በጣም አስቸጋሪ እንጂ ለእግዚአብሔር ሌላ ሰው አያስቸግረውም። ሃይማኖተኛ ሰው ግን ሳያውቅ አውቃለሁ፣ ሳይገባው ገብቶኛል ስለሚል ያስቸግራል። አንድ ሚስጥር ልንገራችሁ፣ ሃይማኖተኛ ሰዎች አትሁኑ። እግዚአብሔር የሚያደርገውን ነገር አታውቁ። ሃይማኖተኛ ሰው አያውቅም፣ ግን እኚህ እንደሚያውቅ ነው የሚኮፈሰው። ከእሱ በላይ አዋቂ የለም። እግዚአብሔር አንድ ነገር ሊያደርግ ሲል መጀመሪያ እሱን የሚያስፈርሙ መስሏል። እግዚአብሔር እንደዚህ አይደለም። እሱ ሉዓላዊ ነው። የፈለገውን ነገር ያደርጋል። ከልካይም የለውም። ሃሌሉያ! የለውም ከልካይ። አይገርማችሁ? ቃልን እግዚአብሔር ስጋ ሲያደርገው orchestrate ያደረገውን ቅድም ነገርኳችሁ። አውግስጦስ ቄሳር የ Roman Empire ንጉሥን አደረገ። እግዚአብሔር ደግሞ እነዚህን ሶስት ጠቢባን አመጣ። ይህ ሁሉ ሲሆን ቤተልሔም ጭራሽ ምንም ነገር አይሞቃት አይቀዘቅዛት። አንድ ነገር ልንገራችሁና እንጨርሳለን። እኔ የማይሞቀው የማይቀዘቅዘው ክርስቲያን እንዳትሆኑ። አንዳንድ ሰው ድንጉዝ ነው። ምንም ለመንፈሳዊ ነገር appetite ም የለውም። እግዚአብሔር ለመፈለግ፣ ከጌታ ለመስማት፣ እንደውም እናንተ ከእግዚአብሔር እንዲህ ተናገረኝ ምናምን ስትሉ fanatic የሆናችሁ ነው የሚመስለው። ወንድሞቼ እናቶቼ፣ ሰዎች የፈለጋቸውን አስተያየት ይስጡ፣ የፈለገውን ይበላችሁ። እሷ እኮ እንደዚህ ነች፣ እሱ እኮ እንደዚህ ነው፣ fanatic ኦች ናቸው ምናምን ይበሏችሁ። ወንድሞቼ እናቶቼ፣ እናንተ ግን የእግዚአብሔርን ድምፅ የምትሰሙ ብቻ ሁኑ። ምንም ይሁዳ ይህን ሳያውቅ ናዝሬት ያ ጽንስ ናዝሬት ከተማን የጎበኘሁበት ጊዜ እዚህ ማርያም እዚህ ነበረች አሉ። ትልቅ ቤተክርስቲያን ታንጾበታል፣ ማርያም ትኖርበት የነበረበት ቤት ላይ። ያን ጊዜ ግን የናዝሬት ከተማ ሰዎች ጨርሶ አያውቁም። መልአኩ ገብቶ ለማርያም ሲናገራት ጨርሶ አያውቁም። በቤተልሔም መጥቶ ሲወለድ አያውቁም። ለዚህ ነው እኮ የእንግዳ ማረፊያ ቤት የለም፣ እንግዳ ማረፊያ ቤት የለም፣ ሞልቷል አሉ። በቃ እኛ customer ኦቻችን ሞልተውታል አሉ። አላወቁም። በዛ የተወለደው እስራኤልን የሚቤዥ እንደሆነ አላወቁም። ወንድሞቼ እና እህቶቼ፣ እንደዚህ ከመሆን እግዚአብሔር ይጠብቃል። እግዚአብሔር ሲሰራ፣ እግዚአብሔር ሲያደርግ፣ እግዚአብሔር የሚገርም ነገር orchestrate ሲያደርግ፣ እግዚአብሔር አውግስጦስ ቄሳርን ቆጠራ እንዲያደርግ ሲያደርገው አይገርማችሁም? እነ ቀያፋ ምናምን ምንም አይመስላቸውም። Life as usual ነው። ወንድሞቼ እና እህቶቼ፣ አንድ ሚስጥር ልንገራችሁ። እግዚአብሔር በስራ ላይ ነው። Life as usual አይደለም፣ አይደለም። እነግራችኋለሁ። እግዚአብሔር በስራ ላይ ነው። አንዳንድ ሰዎች ይላሉ ምን ለውጥ አለ ሁሉ አይደለም። እግዚአብሔር በስራ ላይ ነው። የመንፈስን frequency መስማት የሚችሉ ሰዎች ያውቃሉ። እግዚአብሔር እየሰራ ነው። እግዚአብሔር እየለወጠ ነው። እግዚአብሔር እያደረገ ነው። ክብር ለእግዚአብሔር ይሁን። ቃልን ስጋ ሲያደርግ ወንድሞቼና እህቶቼ፣ ሕዝቤ የተባሉ እስራኤላውያን ሳይሰሙ አሕዛብ ግን ሰሙ። ወንድሞቼና እህቶቼ፣ እግዚአብሔር እንደዚህ እንዳንሆን ይጠብቃል። እግዚአብሔር በሚሰራበት ዘመን ገንዘቡ ያድርገን። ሃሌሉያ። ሁላችንም ቆምና አብረን እንጸልያለን። ጌታ የተመሰገነ ይሁን። ሃሌሉያ። ወንድሞቼና እህቶቼ፣ የእግዚአብሔር ቃል ወደ እያንዳንዳችን ሕይወት መጥቷል።
አሜን።
እግዚአብሔር ቃልን ስጋ ሲያደርገው ለእግዚአብሔር የ Roman Empire ችግሩ አልነበረም። እግዚአብሔር የምስራቅ ጠቢባን ሳይንቲስቶች ችግሩ አይደሉም። ለእግዚአብሔር ከባዱ እናውቀዋለን፣ እሱ ስለ እሱ እኛ እናውቃለን፣ ስለ እርሱ እንረዳለን የሚሉ ሃይማኖተኛ ሰዎች ናቸው። ዛሬ እንጸልያለን። እግዚአብሔር ከዚህ ከሃይማኖት መንፈስ ይገላግለን። ወንድሞቼና እህቶቼ፣ እያወቅን እየመሰለን የማናቅ፣ የምንሰማ እየመሰለን የማንሰማ ከመሆን እግዚአብሔር ያድነን። እግዚአብሔር እየሰራ ሳለ እግዚአብሔር በኩሩን ከዘላለም አምጥቶ በዚህ በጊዜና በቦታ በሚወሰን በሚያደርግበት ጊዜ ምንም የማይሰሙ የማያውቁ ሰዎች ከመሆን እግዚአብሔር ይገላግለን። እግዚአብሔር አንተ ስትሰራ፣ አንተ ስታደርግ ከአንተ ጋር አብሬ ሰራተኛ መሆን እፈልጋለሁ እያለን እንጸልያለን። አባታችንና አምላካችን እግዚአብሔር ሆይ፣ እነሆ ጌታ ኢየሱስ ክርስቶስ ልደት በሚታሰብበት በዚህ ወቅት፣ ቃልም ስጋ በሆነበት በዚህ season፣ አባታችንና አምላካችን ሆይ፣ አንተ እንዴት አድርገህ ሁሉን ነገር orchestrate፣ ሁሉ ነገር እንዴት እንዳቀነባበርክ ስላሳየን እናከብረሃለን። አባት ሆይ፣ ለአንተ አውግስጦስ ቄሳርን ጌታ ሆይ ቆጠራም እንዲያደርግ ለማዘዝ ችግር አልነበረብህም። ለአንተ ጌታ ሆይ የምስራቅ ኮከብ ቆጣሪዎች ጌታ ሆይ ኮከብ እየቆጠሩ ቀናትን ጊዜያትን determine የሚያደርጉ ሰዎችን ጌታ ሆይ እንደው የአይሁድ ንጉሥ መወለዱን ለመንገር ችግር አልሆነብህም። ነገር ግን እግዚአብሔር አባታችንና አምላካችን ሆይ፣ ነገር ግን በቤት ላሉ፣ በቤተ መቅደስ ላሉ፣ አንተን እናገለግላለን ለሚሉ ግን ጌታ ሆይ ለአንተን ለመስማት ጆሯቸው የተደፈነ ነበር። እባክህን ጌታ ሆይ እኛ እንደዚህ እንዳንሆን እንድትረዳን እንጸልያለን። አንተ የምትሰራውን፣ አንተ የምታደርገውን፣ አንተ በመንፈሳዊ ዓለም የምታከናውነውን ነገር አቤቱ ጌታ ሆይ እንደ ዮሴፍ የሚሰሙ፣ እንደ ማርያም የሚያስተውሉ፣ አቤቱ ጌታ ሆይ እያደረግክ ያለውን ነገር የሚረዱ ሰዎች እንድንሆን እንድትረዳን እንጸልያለን። አቤቱ ጌታ እግዚአብሔር ሆይ መንፈስ ለአብያተ ክርስቲያናት የሚለውን ጆሮ ያለው ይስማ እንደሚል ጆሮቻችን ተከፍተው መንፈስ ቅዱስ በጌታ በመንፈሳዊ ዓለም የምታደርገውን፣ በመንፈሳዊ ዓለም የምታራግበውን፣ በመንፈሳዊ ዓለም vibrate የሚያደርገውን ነገር እንድንለይ እንድትረዳን እንጸልያለን። እባክህን ጌታ ሆይ life as usual፣ ህይወት ጌታ ሆይ እንደቀደመው እንደሆነ አድርገን እንዳንቆጥር እንድትረዳን እንጸልያለን። አንተ በስራ ላይ ነህና ጌታ እግዚአብሔር ሆይ እየሰራ ያለውን እያደረግክ ያለውን ነገር መለየትና መረዳት እንድንችል እንድትረዳን እንጸልያለን።
አባታችንና አምላካችን እግዚአብሔር ሆይ፣ የሚገርም ነው። ቅዱሳን ነቢያት የተናገሩለት አቤቱ ይመጣል የተባለው መሲህ በመጣበት ጊዜ ሊቀ ካህኑ አያውቅም ነበረ። የካህናት አለቆች አያውቁም ነበረ። የአይሁድ መምህራን አያውቁም ነበር። ፈሪሳውያን አያውቁም ነበረ። ሰዱቃውያን አያውቁም ነበረ። ሌላውም የሃይማኖት sect አያውቅም ነበረ። አቤቱ ጌታ ሆይ፣ እንደ ማርያምና እንደ ዮሴፍ ያሉ ቅን ሰዎች፣ ጻድቅ የሆኑ ሰዎች፣ አንተን የሚፈሩ ሰዎች ግን ከአንተ ጋር ይሰሩ እንደነበረ እኛም ከአንተ ጋር የሚሰሩ ሰዎች እንድንሆን እንድትረዳን እንጸልያለን። እባክህን ጌታ እግዚአብሔር ሆይ፣ እኛ ድራማችንን ስንቀጥል አንተ ጌታ እግዚአብሔር በሌላ ስፍራ ሌላ ነገር ጌታ ሆይ እየሰራ እንዳይሆን በዚህ ነገር እንድታነቃን እንጸልያለን። ሁል ጊዜ ጆሮአችን ለአንተ ድምፅ የተከፈተ ይሁን። ሁል ጊዜ ጆሮአችን አንተ ለምታደርገው ነገር የተከፈተ እንዲሆን እንድትረዳን እንጸልያለን። ኤልዱሎቦ ኩሃናባስ የልዳናቦ ሜልቢኔ ቲያላባ ራካስ ፓናዳቦ ሮዶቦ ሮዶቦስ። ጌታ ሆይ፣ እባክህ አንተ የምትሰራውን አንተ የምታደርገውን ነገር ሁሉ ጌታ እግዚአብሔር ሆይ በመንፈስ ስትናገር፣ በለሆሳስ ስትናገር እንድንሰማ እርዳን። ስለሰማነው ቃል እናመሰግናለን። ቃልን ስላክልን፣ የቃልን መገለጥ ስላበራሃልን ሁሉ እናከብረሃለን። ክብሩ ሁሉ ለአንተ ይሁን በጌታ በኢየሱስ ክርስቶስ ስም።